ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? በዚህ ቪዲዮ የማቀርብላችሁ ስለተለያዩ plagiarism type ኦች ናቸው። እንግዲህ እንደሚታወቀው በ research ስንሰራ በጣም የተከለከሉ ነገሮች አሉ። Unethical ከሚባሉ ነገሮች የሰውን ስራ የኔ ነው ብሎ ማቅረብ ነው ማለት ነው። የሰውን ስራ የኔ ነው ብሎ ማቅረብ በ research ህግ profession ን የሚያስነጥቅ ነው ማለት ነው። Profession ን የሚያስነጥቅ ነው እና የተለያየ በ law የተከለከለው ነው ማለት ነው። ስለዚህ ስንት አይነት plagiarism type ኦች አሉ? እነሱን አንድ በአንድ ማብራሪያ እሰጣችኋለሁ። የመጀመሪያው እንግዲህ direct plagiarism የሚባል ነው። Direct plagiarism ማለት ምንድን ነው? የሌላን ሰው ስራ ቀጥታ ኮፒ አድርገን ወደ እኛ thesis paste ስናደርግ፣ ወደ እኛ research paste ስናደርግ without citation, without mentioning the source ማለት ከየት እንዳመጣን source ኡ ሳንጠቅስ ቀጥታ copy paste አድርገን ካስቀመጥን ይሄ direct plagiarism ይባላል ማለት ነው። ሁለተኛው self plagiarism ነው። የራሳችሁ ከዚህ በፊት ያን article አሳትማችሁ ሊሆን ይችላል የሆነ ጆርናል ላይ። ስለዚህ እዛች ጋር ያሳተማችኋትን የራሳችሁን content እዚህ ጋም ደግማችሁ ደግማችሁ ምትጽፉ ከሆነ አዲሱ article ላይ እሱም self plagiarism ይሆናል ማለት ነው። ለምን? ያኛውን journal already ownership ወስዶ አሳትሟል። ስለዚህ በዛኛው ጆርናል ደግሞ ትጠየቃላችሁ ማለት ነው። ለምን? ከዛኛው source publish ከሆነ ወስዳችሁ ራሳችሁንም self cite ማድረግ ይጠበቅባችኋል ማለት ነው። ያንን ሳትጠቅሱ self plagiarism አለ። የሰው ብቻ ኮፒ ማድረግ ሳይሆን የራስንም ኮፒ ማድረግ እንደ plagiarism ይታያል ማለት ነው። ሌላኛው mosaic plagiarism የሚባል አለ። ምንድን ነው? ማቀነባበር፣ የተለያዩ phrase ኦችን ከተለያየ article አቀነባብሮ ወደ አንድ ማምጣት ማለት ነው። በቃ unique idea ለማድረግ እንትን ማምጣትም ይሄ ምንድን ነው? እንደ plagiarism ነው የሚሆነው ማለት ነው። በየአይነት አይነት ማለት ነው። ከዚህም ከዛም ከዛም አምጥተን አቀነባብረን እንትን የምናደርግ ከሆነ ይሄም mosaic plagiarism ይባላል ማለት ነው። Without citation እያንዳንዷን concept ከተለያየ article የወሰድናትን cite ካላደረግን ይሄም mosaic plagiarism ይባላል ማለት ነው። ማቀነባበር አይነት። ሌላ paraphrasing plagiarism የሚባል አለ። Paraphrasing plagiarism ማለት ነው። ስለዚህ ምን አድርገናል? የሰውን idea rewrite አድርገናል። Look፣ የሆነ ሰው ጽፎን ነበረ። ያ የጻፈውን ነገር rewrite አድርገናል። ግን rewrite ያደረግነውን cite አላረግነው፣ የዛን ሰው idea ማለት ነው። የዛን ሰው idea cite ካላረግን ይሄም ምን ይባላል? Paraphrasing plagiarism ይባላል። Paraphrase ካደረግን በኋላ cite ማድረግ አለብን፣ ያን source መጥቀስ አለብን ማለት ነው። Paraphrase የምናደርገው ለምንድን ነው? ያው plagiarism detection tool ኡ እኛም እንዳያገኘን ነው የሚሆነው። ግን cite ማድረግ አለብን። Paraphrase direct copy paste ካደረግነው already plagiarism tool ኡ ከዚህ ነው የወሰድከው ብሎ detect ያደርጋል። High plagiarism rate ይሆናል። ለዛ ነው paraphrase የምናደርገው። ከእንደገና rewrite የምናደርገው ያው ከ detection ኑ ለማምለጥ ነው ማለት ነው። ግን ያን አድርገን ደግሞ cite ካላደረግን still plagiarism፣ paraphrasing plagiarism ይባላል ማለት ነው። ሌላ accidental plagiarism ይባላል። Accidental በቃ ሳናቀው source ኡን mention ላናደርግ እንችላለን ማለት ነው። ሳናቀው intentionally ሳይሆን፣ በቃ intentionally ሳይሆን unintentionally ማለት ነው። ልንረሳ እንችላለን። ይህም በኋላ cite አደርጋለሁ ብላችሁ ልትረሱት ትችላላችሁ። Misquoting፣ የሆነ quotation ያለበት መግባት ያለበት ቦታ ላይ ያልሆነ ቦታ ላይ አስገብተን እንትን የምናደርግ ከሆነም ያም እንደ plagiarism ይታያል ማለት ነው። ያ quote የምናደርገው የሆነ ሰው አባባል ካለ፣ የሆነ ሰው የግል idea ውን የሆነ ነገር ያለ ከሆነ እሱን quote እናስቀምጥ። ያቺ quote ኣ ራሱ የምትቀመጥበት ቦታ በጥንቃቄ ነው እንትን ማድረግ ያለብን ማለት ነው። ስለዚህ misquote ማድረግ፣ source cite ማድረግ መርሳት unintentionally፣ ስለዚህ accidental plagiarism ይባላል። ይሄ rare ነው እንግዲህ፣ ማን ነው ተሳስቶ ነው በድንገት ነው እንዲያደርገው የሚለን ሰው የለም። እኛ ብቻ ነው የምናውቀው እንትኖቹን እና ይሄም እንደ እንትን ይካተታል። ሌላ source based plagiarism የሚባል look፣ cite አድርገናል፣ ግን ሄደን ያን source ስናየው የለም። ገብቶሻል። ዝም ብሎ ያልሆነ ሰው paper አምጥተን cite አድርገናል የሌለ ማለት ነው። እዛ ጋር ግን source ኡ ጋር ሄደን ስንፈልገው ያን content የለም፣ ላይኖር ይችላል። ይሄም source based plagiarism ይባላል። አሁን አንዳንድ ሰው citation እንዲበዛላቸው ተብሎ ምንም concept ኡ ማይገናኝን article የራሳቸውን article cite የሚያደርጉ አሉ ማለት ነው። ግን ከእንትኑ ጋር ምንም relation የለውም እንትን concept ኡ ማለት ነው። ስለዚህ ማሞ ሌላ መታወቂያው ሌላ ነው የሚሆነው ማለት ነው። እንደዚህ አይነት እንትኖቹም እንደ plagiarism ይካተታሉ ማለት ነው። ስለዚህ ስድስት አይነት፣ broadly ስድስት አይነት አሉ ማለት ነው። Direct plagiarism፣ self plagiarism፣ mosaic plagiarism፣ paraphrasing plagiarism፣ accidental plagiarism እና source based plagiarism ይባላሉ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ተመሳሳይ ቪዲዮዎች እሰራላችኋለሁ።